እኔ ግን እዚህ ድረስ መምጣታችንን አልወደድኩትም።
ቆይ ምኑን ያልወደድከው? ብዙ አስበን አይደል እንዴ ወሰን ነው።
ከአሁን በኋላ ማንም ወደ ኋላ የሚጎትተን ሰው እንዳይኖር።
እኔ ወደ ኋላ ልጎትታችሁ አይደለም። ቆይ እየዋሸን እንደሆነ ቢያውቁና ቢያስይዙንስ?
ምንድን ነው የሚያስይዙ? ምንም ቢሆን እኮ ቤተሰቦቻችን ናቸው።
ይቅር የማይባል ውሸት እኮ ነው እየዋሸናቸው ያለ ነው። ያልታገትነውን ታግተናል ብለን ብዙ ገንዘብ ነው የጠየቅናቸው።
ቆይ አንተ የምናደርገው ነገር ስህተት ነው? ይኸውልህ አዲስ አበባ ብንሆን ቤተሰቦቻችን የጠየቅናቸውን ገንዘብ የሚሰጡን ይመስላል?
ምናልባት።
እባክህ አታስመስል። እውነታውን ልብህ ያውቀዋል።
አዎ ልብ ያውቀዋል። ዝም ብለን ብንጠይቃቸው አይሰጡን። ግን ቢሰጡን የምንሰራውን ስራ እናውቀዋለን ወይ ወይስ ተቀብለን ለማጥፋት ነው? እነሱ ይህን ገንዘብ ለማግኘት ብዙ ዋጋ ከፍለዋል።
ምንድን ነው አንተ ባለቀ ሰዓት ሀሳብ ልታስቀይረን ነው እንዴ?
አላስቀይራችሁም። የታዘብኩት ነገር ምን እንደሆነ ታውቃላችሁ? አዲስ አበባ እያለን ራሳችንን ለመለወጥ ምን አይነት ስራ ሰርተናል ነው። ቤተሰቦቻችን የሰሩትን 1% ያህል ስራ አልሰራንም። ለማንኛውም እኔ ራሴን ከዚህ ጨዋታ አግልያለሁ።
ጨዋታ?
አዎ ለዛውም የልጆች ልባችሁን አውቀዋለሁ። ጫፌን አትነኩኝም። እማዬ ካልኩሽ ቦታ እኔ አምልጫለሁ። ገንዘቡን ታዩሽ።
ውይ እግዚአብሔር ምን ይሳነዋል? የኔ ልጅ ከጭንቅ ነው ያወጣኸኝ። ተመስገን።
የዚች ዓለም ሕይወት ፈተና በዝቶ ባንተ ምን ቢጸና።